السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቻናል ተከታታዮች እንዴት ናችሁልኝ? አላችሁልኝ? እንዲሁም ክርስቲያን ወገኖቼ ሰላም ብያችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት። ዛሬ ውዶቼ ኑ እስኪ ከኔ ጋር ምግብ እንስራ። ምን ልስራ ምን ልስራ እያልኩኝ እያስታወስኩ ነበረ። ግን ምሰራ ነገር አገኘሁኝ። እዚህ ጋር የተቆራረጠ አሳ አለኝ። እዚህ ጋር ነጭ ሽንኩርትና ቶም አለኝ። እዚህ ጋር lemon እኔ ብዙም አልጠቀምም፣ lemon አረገበታለሁ ባሳዬ። ቲማቲም አለኝ። ከጅምሩ እስከ መጨረሻው እስኪ አብራችሁ ተከታተሉኝ ማለት ነው። እዚህ ጋር አሁን ማስተካክለው በነገራችን ላይ ሽንኩርት ስላለቀብኝ ያው ትንሽ ነው፣ በቂ ነው ብዬ እገምታለሁ። ከጅምሩ እስከ መጨረሻው እስኪ ተከታተሉ። ለእኔ ቻናል አዲስ የሆናችሁ like፣ subscribe በማድረግ አበረታቱኝ። እስኪ ሙቀቱ ካሰራኝ ነው፣ ግን በጣም የሚሞቀው ኩሽና ላይ ስትሆኑ በጣም ይሞቃል። ምንም ማድረግ አልችልም። ያው ስራ ነው። ብስሚላ። አሳዬ ገና የሚጸዳ ነገር ስላለው እሱን አጽድቼ ምናምን የሆነ ሾክ ነገሩ አለ፣ የሚነሳ ነገር ስላለ እሱን ካረኩኝ በኋላ ምናምን ምናምን ዘይቴን ልጥጥ ስለሆነ ጋዜን እያስተካከልኩኝ ነበረ። ጋዙ ትንሽ ወርገድ ወርገድ ብሎ ነበረ ታውቃላችሁ። ይሄ በቂ ነው ብዬ ገምታለሁ። ብዙም ባይሆን ሽንኩርት ግን አንሶኛል። ብዙ ሽንኩርት ነበረ የምፈልገው፣ ስለሌለ ምንም ማለት አይደለም። ካባያ እንደዚህ ለብሼ የምመጣው ያው ብዙ ትችት ስላለብኝ ነው። ግን አባያ አያስለብስም። በቁም ነገር ሙቀት ነው፣ ሙቀት ነው ታውቃላችሁ። አሁን ሳውዲ በጣም ሙቀት ነው። አባያ ለምን አትለብሺ ምናምን ምናምን የሚሉ ሰዎች ይኖራሉ። ግን ከስራ ልብስ ገብቼ ብሰራ ደስ ይለኛል። ያው እንግዲህ ተመልካቾቼን አላስቀይምም በሚል ብቅ ብዬላችኋለሁ። የምሬን ነው። አባያ ታውቃላችሁ፣ ጥቁር ነገር ሙቀት ስለሚስብ ሙቀት ነው፣ በጣም ይሞቃል። ሽንኩርት፣ ነጭ ሽንኩርት እያላችሁ ነው። በነገራችን ላይ የሚገባበት ነገር ብዙ ነገር ይኖራል። ግን እሱ ስለሌለኝ ባለኝ ነገር ደግሞ እኔ አሪፍ አድርጌ ጣፋጭ ከሆነ ነገር መስራት እችላለሁ ማለት ነው። ተሎ ተሎ ብዬ ነው የምወጣላችሁ። ገባችሁ? በጣም ነው የሚሞቀው። እሳት እሳት በሉት። አባያ ደግሞ ታውቃላችሁ ሙቀት ይስባል። ስለዚህ ከጀምሩ ልጀምርላችሁ ብዬ ነው። አንድ ቀን ምግብ ስሰራ ከጀምሩ ጀምሬላችሁ ሰርቼ ስለማለት፣ ስለዚህ አሁን ደግሞ እንደዚህ እየሰራሁኝ ዘይት ላድርግ እስኪ።
ቢስሚላህ። የምር በጣም ይሞቃል። ለምን ይገባለው ነው የምትሉት ሲጀመር። ታያላችሁ ብዬ ተስፋ አደርጋለሁ። አንዳንዴ ከሙቀት ያክል ብርድ ይሻላል ትላላችሁ። የምር ብርድ፣ ምክንያቱም ለብሳችሁ ምንም ታሳልፋላችሁ። ይሄ በሙቀት አሁን ሙከይፍ ስንከፍት አይምሯችን እያላወጠ፣ አንዳንድ ቤት ጩኸት ያለው ሙከይፍ ይኖራል፣ አንዳንድ ቤት ጩኸት የሌለው ይኖራል። ይከብዳል። እኔ አሳ ላይ ሽንኩርትና ሎሚ በዛ ሲደረግ፣ በሎሚ አጥባችሁት ሎሚ ደግሞ ትንሽ አድርጋችሁ ስትሰሩት በጣም ይጣፍጣል። ሲቀጥል ደግሞ ያው አሳ ነገር ሽታና የሆነ ነገር ስለሚኖረው ያጸዳዋል ማለት ነው። ሎሚ ያጸዳዋል ስናጥበው። ይሄ ደግሞ በዚህ መልኩ ይበቃኛል። ይሄ ይቀመጥ፣ ቆሻሻ ይሄ ደግሞ በትንሹ ልስራ ብዬ ነው። ሽንኩርቱን እንደዚህ በረጅሙ ከተፍ ከተፍ እናደርገዋለን። ሁሉንም ነገር ያው እንደዚህ ቲማቲሙን እንደዚህ በረጅሙ ነው የምከትፈው። ሽንኩርቱንም በረጅሙ፣ ነጭ ሽንኩርቱንም በረጅሙ እያደረኩኝ ቪዲዮ አለ። ከገባሽ ችግር የለም፣ መግባት ትችያለሽ። ስራ የለም። አሳ እንትን አድርግልኝ እንደዚህ እሾክ እሾኩን አንሺ ከቻልሽ ነው፣ ካልቻልሽ ስራ ከሌለ እስከምከትፍ ብዬ።
ማማ ይሄንን ሾክ ሾክ አለው አይደለ?
ሙቀቱ እንደው የምር ሙቀቱ እኔ እንደው አባዬ ሙቀት ይስባል መሰለኝ። በስ በብላዋ አይደለሽም።
ስልኬ ሲስተካከል ከፍታለሁ። ችግር ስልኬ ይስተካከል።
የማ?
የኔ።
ኢንሻአላህ። ያው በዚህ መልኩ በረጅሙ ነው የከተፍኩት። እዚህ ጋር ድስት ላይ ዘይት አድርጌያለሁ። በነገራችን ላይ ምንድነው የሚፈሰው ደግሞ?
እንደዚህ ሽንኩርቴን ዘይት ላይ አድርጌያለሁ። ነጭ ሽንኩርቴን ደግሞ እንደዚህ እየገለበጥኩ ልክ እንደ ሽንኩርቴ በረጅሙ ከትፈዋለሁ ማለት ነው። እንደ ቀይ ሽንኩርት ማለት ነው። ከኩሽና እንዴት መውጫዬን እንዳሰብኩት ብታዩ፣ ሙቀቱ ሙቀት አይደለም። ወይኔ በጣም የሚሞቀው ደግሞ እሱ 2 ቀን ብሶበታል። እንደሆነ ግራ ገባል። መፍጨትም እችላለሁ፣ ግን ከሽንኩርቱ አንድ አይነት ሊሆንልኝ እንደዚህ ነው። ከዛ ቀጥሎ ውዶች የማደርገው ማለት ነው ይሄን አደርጋለሁ። ሄልም ካላችሁ ማድረግ ትችላላችሁ። ወይኔ ሙቀቱ ግርፋና ወረጌነን ማለት ነው። ወረጌነን ነው ወረካ አይደለ? አረብ የሚባለው አመቼም እንትን አላውቅም። ኢትዮጵያ ምን እንደሚባል አላውቅም። የዛፍ ቅጠል ልበላችሁ ይመስለኛል። ከዛ ቀጥሎ ሄል እንትን በአማርኛ እንደሚባለው ወርቁ አንቺ ነው የምጠይቀው። ሄል ምንድን ነው የሚባለው? በአማርኛ
ምንድን ነው ታውቂዋለሽ?
ባውቀውማ አልጠይቅሽም። በቃ ሄል እንበለው። ከዛ ቀጥሎ ያው ሽንኩርቴን በዚህ ነጭ ሽንኩርቴ ነው።
አቤት አንቺ ሙቀቱ
እሳት ድቅቅ ቢልም ችግር የለውም። ግን እኔ ፈጥኜ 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 ለመውጣት ግድ ሆኖብኝ ነው። ምክንያቱም ሙቀቱ እንዳለ እያላበ የምር አባያ ግን አያስለብስም። አሁን ምግብ ሲሰራ ግን ለተመልካቾቼ አክብሬ ነው። ብዙ ትችት ስላለብኝ አባያ እንደዚህ አባያ እንደዚህ የሚልም አይታጣም። እንደዚህ እዩ፣ እንደዚህ ከትፌ ማረገው ደግሞ አንዶቹ
አንቺ መከተፊያውን ጨረስሽ?
ለምን አልተመቸሽም? እሱ ጋር አልጨረስኩም። ትንሽ እንደዚህ ልክ ነጭ ቀይ ሽንኩርት እንደከተፍኩኝ እከትፈዋለሁ። ሲቀጥል ሁለት አያስፈልግም። አንድ ቲማቲም ትልቅ ስለሆነ አንድ ነው የማደርገው። በዚህ መልኩ ከትፌ ጨረስኩኝ። ቀጥሎ ሽንኩርቴ ቀይ እስከሚሆንልኝ ጠብቅና እሱን አደርጋለሁ። እንደዚህ ሆኖ ያልተለየ ስከትፍ ያለበት እንደዛ እንደዚህ ሳረገው ቀጥሎ ወደ ሽንኩርቴ ቀይ እየሆነ ነው በነገራችን ላይ። እንደዛ አይደለም እኮ።
ይሄ ቆይ የሚነሳ አይደለም እንዴ?
በራስ በእጅሽ ነው እንደዚህ የሚደረገው።
እንዴ
እሱ ችግር የለውም። ይሄ ከተነሳ
ስጋው አይነሳም።
ከተነሳማ እሳ እንዴት ተበላ? በጣም አስቸጋሪ እኮ ነው። ያው ይሄ ካንዲራ
የተመታ አለቀ። እዚህ ጋር እንደዚህ የተላጠ ነው እንዲለይሽ።
ለምን አናሳያቸውም? በነገራችን ላይ ሽንኩርቴ እንደዚህ ቀይ እስከሚሆን ድረስ እጠብቃለሁ። ከዛ ቀጥሎ ደግሞ አሳ ቅድም አሳይቻችሁ አይደለ? ከእናንተው ጋር ላጽዳው ምን ችግር አለ? የተጸዳ አሳ እንደዚህ የተቆራረጠ አሳ እንደዚህ የሆነ እንደ እንጨት ነገር አለው። ይሄንን እንደዚህ እያረኩኝ በሎሚ አርጌ በጨው አርጌ ባህል የሚታጠብ አለ ግን ከሌለኝም ስለዚህ ላይሞንና ጨው በቂው ነው። በጥሩ ከታጠበ ብዬ ገምታለሁ። ሳህን ነገር የለኝም።
ያው ድሹ እዛ ወዲያ ዘርገገው ጋዙ ላይ ያለው።
Okay፣ እንደዚህ እንትን ያልኩትን ጨርሼ ያወጣሁለቱ እንደዚህ አደርገዋለሁ። ይገርማችኋል። የመጀመሪያ ቀን ማለት ነው አረብ ቤት ስሰራ ሀቂቀት መዳሜ አሳ ስሪ ብላኝ እንደዚህ ተቆራርጦ የተቀመጠ አሳ ነበረ። የምሬን ነው። ውጭ ወጥታ እስከምትመጣ ድረስ በቃ እሺ እሰራለሁ ብያት ነው የወጣችሁ። ከዛ ወላሂ ሀቂቀተ ሽንኩርቴን ከትፌ እንዳለ ጨምሬ ሰርቼ ጠበኳት። ስትመጣ ያዙኝ ልቀቁኝ ነው ያለችው። እኔማ ጥሩ አድርጌ ሰርቻለሁ ብዬ ነው የምር። ከኢትዮጵያ ስመጣ ምንም አልሰራሁኝም፣ አላውቀውም። ሲጀመር አውቀዋለሁ አሳ ግን እንደዚህ አይደለም። ግን ከዚህ ከእንጨቱ ነው የሰራሁለት። የምር እኔ ራሴ ቀምሰዋለሁ፣ እንጨት ነው አይታኘክልኝም። እቀምሰዋለሁ አይታኘክልኝም። ወይኔ እነዚህ ሰዎች እንዴት ነው የሚበሉት ታዲያ ብዬ እኔ ራሴ ወላሂ ሀቂቀተን ግራ እየገባኝ ነበረ። ከሂደት በኋላ ከቀስ በቀስ ማይለመድ ነገር የለም። ብትቆጣም አስለመደችኝ። ስትሰራ አየሁት።
እሾህ አለበት።
ስትሰራ ስላየኋት በቃ ብዙም አላስቸገረኝም። ይሰራል። ስደት እኮ ማሻላ ብዙ ነገር ያስለምዳል። ብዙ ነገር ሙያ ያስለምዳል፣ ዲን ያስለምዳል፣ ስንት ነገር ፈተናን ጭንቀትን ያስለምዳል፣ ብዙ ነገር ያስለምዳል። የምር ብዙ ነገር ብዙ ነገር
አሁን አንቺ ብኖር ብለሽ የምታስቢው የት ሀገር ነው? ሳዑዲ አረቢያ ወላ ኢትዮጵያ?
አገሬን ነው። ምንም ትሁን አገሬን ሰላም ታድርግልኝ ያድርግልኝ አላህ። ሰላማቸውን አላህ ያወርድላቸው። ቤተሰቦቼንም አላህ ይጠብቅልኝ። ከሀገር በላይ ምን አለ? ድህነቷ ይግደለኝ እኮ ነው የምትሉት እንዴ? ምን ሆናችሁ ነው? ምክንያቱም ስደት ብዙ ነገር ያሳያችኋል። ብትይዙም ቢኖራችሁም ያው ምንም የሚጎድል ነገር አለ። ጨረስ።
ይሄ ቆሻሻ።
ከዛ ቀጥሎ ያው እንደዚያ ያደረገውና ታውቃላችሁ መታጠብ ነው የሚቀረው። አጥበዋለሁ። እዚህ ጋር ደግሞ ሽንኩርቴ ያው ብራውን ሆኖልኛል። እንደዚህ ቀይ እስከሚሆን ነው የምጠብቀው። ቀጥሎ ማድረገው ቲማቲም ብዙ ውሃ ያስፈልገዋል ብዬ አልገምትም። በቃ እንደዚህ ሽንኩርቴ ያው እንደዚህ ብራውን ሲሆን ቲማቲም ጨመርኩኝ። መጀመሪያ ሽንኩርት ጨመርኩኝ። መጀመሪያ ቀረፋ አረኩኝ፣ ورق غار አረኩኝ፣ هيل አረኩኝ። ቀጥሎ ደግሞ ሽንኩርቴ ቀይ ከሆነልኝ በኋላ ቲማቲሜን ጨመርኩኝ ማለት ነው። ስለዚህ ክድን አረግና ትንሽ ጊዜ እንትን ይላል። አሁን ደግሞ ወደ ቲማቲም ሎሚ ያለ እዚህ ጋር ልክ እንደ ዶሮ እንደሚታጠብ ሎሚን ቆራርጬ አሳዬን አጥባለሁ። አንዳንዶች ሎሚ ራሱ እንደ አሲር አድርገው እንደ ውሃ ተጠቅመው የሚታጠብ አለ። ግን አሁን እኔ የሎሚ ብዛት ስለሌለ በትንሹ አድርጌ ጨው ጨምሬ ማጠብ ነው የምፈልገው። ከታጠበ ያው ታጠበ ነው። እንደዚህ እየጨመርኩኝ ውሃውን እያወጣሁኝ በዚህ መልኩ ጨው ጨምራለሁ። ላጥበው ማለት ነው። ሽታውም ይቀንስልኛል። ስለዚህ አጥቤ እስከምመጣ እንገናኛለን።
ኡሙል ሐማም ትሄጃለሽ?
ከዚህ የለም እያልሽ ከውስጥ የሆነ ነገር ታገኛለሽ። ስለዚህ ሲበሉት እንጂ ሲያጸዱት በጣም ያስቸግራል። ባልሰራ ነው
አሳ የተባለው ማለት ነው። የኛ መጽሐፍ ቅዱስ ማለት ነው። ይሄ የኛ ቁርአን አላውቅም እንጂ መጽሐፈ ኦሪት የሚባል አለ ማለት ነው። መጽሐፍ አምላክ እናንተ ይሄ አሁን ቁርአን እንደዚህ አሉ እስከ ምዕራፉና እስከ ቁጥሩ የምታደርጉበት ማለት ነው። ከዛ መጽሐፈ ኦሪት አሁን እናንተ ማለት ነው ቁርአን ታፍሲርን ምን ብለሽ ባስረዳሽ ይገባሻል? አሁን እንደዚህ
ሰፋ ያለው በቀደም ዱቄት እንደዚህ ያደረገችው ከዛ ታጠበ።
ጥቁሩን ልስጥሽ?
ያ ቀዩንም ብትሰጭኝ አያችሁ ውዶቼ፣ አጥቤው አጽድቼው እንደዚህ ሞለል
አሳ ሲበሉት እንጂ በጣም እሾህ አለበት።
እሾክም አለበት ደግሞ በኮኮስታ ውሃ ስለሚመጣ ቆሻሻ ነገር አይሰጠውም። ባህርን ውስጥ አድርገው
ገብቶሻል?
ከዛ ቀጥሎ ውዶቼ ማረገው ይሄንን ይሄ ሰፋያ ስለሆነ ስላጠብኩት ማለት ነው። ውሃው ሊንጠባጠብልኝ ውሃ ውስጥ ነው ማረገው። ውሃ ውስጥ ሳይሆን እንደቹ እንደዚቹ አርጌው ከተጠባጠበ በኋላ ውሃውን ያው የምጨምረው ነገር ታያላችሁ። በዘይት ተጠብሼ ወደ ሱጎ ነው የምከተው። በጣም ቀላል ነው።
ቲክቶክ ለማየት ማፊ ቲክቶክ ለማየት ማን ድረስ ሂድ። በነገራችን ላይ data በብር እየተጠቀምኩ ነው የምሰራው። አላሳዝናችሁም? ግን
ስራ ፈልጉላት ለእኔም ለሷም። የእውነት ተቀምጠናል ሁለት ስራ ፈት። እሷ ዩቱብ እየሰራኝ ነው፣ እኔ ደግሞ ዩቱብ እንዳልሰራ ማለት ነው። ምንድን ነበር ትዕግስት የቀረው ስልኬ ኢሜል አይደል?
ማለት እኔ አልገባኝም።
ኢሜል ሌላ ሰው የሚጠቀምበት።
አዎ፣ ምን ነበር ያልኩት? ላወጣ ነበር። ስለዚህ ያው ውዶቼ በዚህ መልኩ በሆን
አልቆልናል።
ቀጥሎ በራሱ
ይህን እዚህ ጋር አድርጌ ጥቁር ይህን ቀዩን ቆሻሻ
ምን አዎ፣ ግን ውሃ ይውረድለት ትንሽ። እንደዚህ አድርጌ ጨርሻለሁኝ። ግን በጣም ነው የጸዳው። ታውቃላችሁ፣ እንትን ማጽዳት ነው የሚጠበቅባችሁ።
እሾኋ ምናምን
እዚህ ጋር ለኢዳሚ ማረገው ያው ይሄንን በርበሬ እንዳይመስላችሁ መቼም ያላቀውም ያው ያሳ ነው። ትንሽ ኩዝበራም አረጋለሁኝ፣ ከሞን አረጋለሁ። ቡሃራት ሰባ የሚባል አለ፣ እሱን አረጋለሁ። ግን እኔ እንጃ እንትን አረጋለሁ። ምንድነው ምንድነው ምንድነው? ኩርኩም ኩርኩሜን አረጋለሁ። እሳት ሲጀመር የሚያስፈልገው ኩርኩም ነው። ኩርኩም ፍልፍል ያው በዚህ ላዚም ነው ብዬ ገምታለሁ።
ምኑ ላዚሙ የሚደረግበት?
ይሄ ቡሃራት ሰባ ይባላል። ከዛ በቃ ጨረስኩ አረኩኝ። ያው አንድ ላይ አረኳቸው ማለት ነው። ከዛ አንድ ላይ አርጌ በውሃ ነው የምዘበዝፈው። መጨመርም ይቻላል፣ ግን ይጣፍጣል እንደዚህ ሲደረግ። ከሽንኩርትም ጋር መጨመር ይቻላል። እንደዚህ ከተደረገ በኋላ ውሃ ግን አለው፣ ማድረግ አልችልም።
ታዙርልሽ።
ከዛ ቀጥሎ ያው ትንሽ ጨው አድርጌ እንዳልኳችሁ ደግሞ ይሄ የታለ ይሄ ኩርኩም ጨው አድርጌ ያው ኩርኩም አድርጌ አንድ ላይ እንደዚህ ያደርገዋለሁ። በቃ የሚጨመር ነገር እኮ የለውም። አሳ እኮ ሲሰራ ቀላል ነው። እንደዚህ አሽቼው ጨው ጨምሬ ኩርኩም አድርጌ በዘይት ጠብሰዋለሁ። ሲጀመር አገር ላይ እንደዚህ ምን ቅመም ያስፈልገዋል? ታጥቦ ነው መሰለኝ የሚሰራው፣ ግን በዛ ላይ በጣም ይጣፍጣል። ማን እንደ ሀገራችን እዚህ ሚሊዮን እንኳን ቅመሞች ብትጨምሩ እንደ ሀገር አይሆኑላችሁ። ስለዚህ ውዶቼ ቪዲዮ ረዘመባችሁ መሰለኝ፣ ምንም ማለት አይደለም። እንግዲህ ጨርሼ እስከምወጣ ላቡም እየላበኝ ነው። ምንም ማድረግ ስለማልችል ቶሎ ቶሎ መጨረስ አለብኝ። እንደዚህ አሁን ጨው አነሳለሁ። ሽንኩርቱ ትንሽ ስለሆነ ሽንኩርት የለኝም፣ ባለኝ ነው የምሰራው። ቀጥሎ ቀጥሎ ቀጣጥሎ ቀጣጥሎ የምሰራው ዘይቱ ብዙ ነው፣ ምንም ማድረግ አልችልም።
ላላቡ ብዬ እኮ
ደግሞ ሙቀቱ አየሩ ራሱ እንዴት ስትነጭ
ደግሞ በጣም አሁን አንድ ሁለት ወር ነው የቀረው ብርድ ሊመጣ
ሙቀት ሲመጣ ምን ልበላችሁ፣ እስከ በጣም ሲቀመጥልኝ ጠቦታል። ማኪያ አለ እሱ ጋር።
ለምን አታጠቢውም ዘይቱን?
ያጠለው ደግሞ ብዙ ነው። እሺ አንቺ ስራ ይበዛብኛል እኮ ነው። ቶሎ ብዬ ለመውጣት ቾክዬ እዛ ዶጁ ላይ ይሄ ማብላሊያ
ትልቅ ላምጣት።
እዚህ ጋር።
ከዛ እዚህ ላይ
ውሃ የለውም፣ ውሃ የለውም።
የለውም።
አይ ይንጣጣል።
የለውም፣ ደርቋል።
ወይም
እንጂ ከዛ አጠብ አድርገሽ አለቀ። ከዛ በኋላ ጥቁር ከሚሄድብሽ ብዬ ይሄ ሌላ ልትቀይሪ?
እስከ ማወጣው ድረስ ቪዲዮ ረዝምብኛል። አንዳንዶች ቪዲዮ አታሳይም ግን ውሃ ስለነካው ይንጣጣል። መቻል ይስጠን። ሙቀት ነው ውሃ። እንደዚሁ አርጌ እንደዚሁ አርጌው እንደዚሁ አርጌው ነገራችን ላይ ዱቄቱ ነጭ ዱቄትና ጥቁር ዱቄት ስላለ እኔ ደግሞ ደባለኩ ማለት ነው። ስለዚህ የማረገው ውዶች ያው ይህንን ታውቃላችሁ። ትንሽ በዱቄቱ ላይ
Like አድርጓት፣ share፣ subscribe።
ጥቁር።
እኔ ደግሞ ስካችሁ ታበረታቱኝ እውነት።
ኢንሻአላህ ያው ከይሄ እንትን ነው። ቀጥሎ ደግሞ ጨው ነው የምጨምረው። ዘይት ስለሞቀብኝ ረስቼው።
ነበረ በራሱ እንደዚህ ድብልቅ ድብልቅ ዱቄት ነው። በነገራችን ላይ ቅመም ጨምሬያለሁ። ነጭ ዱቄት አረኩኝ፣ ጥቁር ዱቄት አረኩኝ። ያው ዱቄት ጨመርኩኝ፣ ቅመሞችን ጨመርኩኝ፣ ጨው ምናምን። ከዛ ታውቃላችሁ አሳ 5 ደቂቃ እንኳን ቁጭ ካለ ዘይት ላይ ፍርክስክስ ይላል። ፍርክስክስ ላይ ይረዳኛል ማለት ነው። እንደዚህ እያረኩኝ ጨምራለሁ ማለት ነው። የምሬን ነው። እስከመወጣ ነው የጨነቀኝ። ይሄንን አልላችሁ ለእንደዚህ የሚያዝበት። ወይኔ ኧረ ጩኸቱ ጩኸቱ ጩኸቱ! ዶላብ ስንከፍት እንደ ትንንሽ አድርገን አንከፍትም። ጋጋ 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 እያረግን እናንተን ነው የምንሰማው። ወላ ቆይ ቀይ ይሁን። እንደዚህ አድርጌ በዱቄቱ እንደዚህ አድርጌዋለሁ። እንደዚህ ያደርጋለሁ። ምክንያቱም ዱቄት ካልተጨመረበት አሳ ከጠበሳችሁ አለዚህ የሚሆን ነገር አለ ብዬ አልገምትም። በጣም ነው የሚያስቸግረው። እንደዚህ ቅልት እስከሚታይ በቁም ነገር ቪዲዮ ሁለት ሶስት የሚሆን ቪዲዮ ነው የሚቀርጸው። ምንም ማድረግ አልችልም። ሆኖ ቀይ ሲሆን የታችኛው ቀይ ከሆነ የላይኛው ደግሞ ይገለበጣል ማለት ነው። እንደዚህ ወይኔ ሙቀቱ! ፊቴን አያችሁት? ላቡ። ኩሽና ላይ مكيف የለም። መዳም ቤትም አንዳንድ ቤት አለ፣ አንዳንድ ቤት ደግሞ የለም። እንግዲህ
እኛ መዳምን መሆን አንችልም።
እኛ መዳምን መሆን ስለማንችል ሰራተኛ ነኝ። ራይ እንዴ! ስለዚህ
እኛ ቤት 24 ሰዓት ተከፍቶ ነው የሚውለው።
ቤት ስራ ቦታሽ Okay፣ ያው እየጠበስኩ ነው። ተከታተል። ሙቀቱ ውሃው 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 ባይበላ ይቅርታ።
ይሄ ነው እንዴ?
Okay, no፣ ይሄ አልነበረም፣ ቀይ ነበረ። خلاص ሁለተኛ ማውጣት። ኧረ
ኧረ።
አያችሁ፣ ዱቄት ካስነካችሁት እንደዚህ ደረቅ ይላል ማለት ነው። ዱቄት ካልተነካ በዘይት ራሱ አይወጣላችሁ። ስለዚህ ዛሬ ያው እስኪ አብረን እንስራ። ብቻዬን መጥበው ገፍ ገፍ ከምለው ከእናንተ ስናገር የሰራው ይሻለኛል ብዬ ነው። ስለዚህ ቀላ ሲልልን ደግሞ አሳ ግን እኮ ቶሎ እንትን አይልም፣ ቶሎ ነው የሚደርሰው። የምር ሙቀቱ እስከ መጨረሻው ላቆያችሁ ወላ አሁን ልውጣላችሁና እስከ መጨረሻው ቪዲዮ ቀርጬ ታይቷላችሁ ማለት ነው። መቼም አሳ ያው ቀይ ሲሆን ነው የሚወጣው። ትንሽ ያው አሁን በስሏል አያችሁ፣ ግን እኔ ቀይ ስለሚሆን ነው የምፈልገው።
ቶሎ ነው የሚበስለው።
5 ደቂቃ ምናምን ማለት በቂ ነው። በጣም ነው የራበኝ። ግን እንጀራ አለ አምጪ። ሽሮ
አለ።
ሽሮ አልጫ አለ። አምጪ።
አሁን እዚህ ጋር እንግባ እንጨርስ።
አሞቂያ ወላ እስከዛ እንበላለን። ይሄንማ እንጨርሳለን። የምር ርቦኛል። ስልኬ አታንሺ አታንሺ፣ ቪዲዮ ላይ ነው።
ሽሮ
ሽሮ አልጫ እንጀራ። አይ። ይህ ቀይ ሆነ እያቃጥላል ነው።
አንቺ እዚህ ላይ ጥቀሽው እኮ ነው። አሁን አሁን በርዷል።
ያቃጥላል።
ቅድም እዚህ ጋር ስላደረኩት አሁን የገለበጥኩት።
ይህ ሊበቃ ነው። በቃ ውዶች ልሰናበታችሁ መሰለኝ። ሙቀቱም እንትን ብለዋል። ከዛ ደግሞ ርቦኛል፣ ልበላ ነው። ምበላው አሳ ሳይሆን እንጀራ ነው። በነገራችን ላይ ምበላው ኑ እንብላ። በቃ የሚቀረው ነገር አለ ብዬ አልገምትም፣ ግን ሁሉም ቦታ እንደዚህ ሲሆን ነው። አይታችሁታል። ቀላ እያለ አሳ ይጣፍጣል። እንደዚህ ሲሆን መውጣት ነው። ከዛ ቀጥሎ ኢዳም ላይ ኩዝበራ ካረጋችሁ በጣም የሚጣፍጠው ማለት ነው። እየቀላልኝ ነው።
ልሰናበታችሁ ነው። ሰላማችሁ ብዙ ትርፍ ይበልልኝ። በቃ እሱም ቀልተዋል። ወደ ኢዳሜ ነው ማዞሩ የቀረኝ። ኩዝበራ አረጋለሁ። ድንች የለኝም። ድንች አምጥቼ ማረግ ምናምን እስከ ማረግ ድረስ ቪዲዮ ረጅም ይሆናል። በቃ በዚህ ልሰናበታችሁ። ለእኔ ቻናል አዲስ የሆናችሁ like፣ subscribe በማድረግ አበረታቱኝ ውዶቼ። በብዙ ነገር በተለያየ ተለያየ ነገር እመጣላችኋለሁ። ሰላማችሁ ብዙ ትርፍ ይበልልኝ። ላላህ ብዬ ወዳችኋለሁ። ከኔ የበለጠ ደግሞ አላህ ይውደዳችሁ። ቻው።